የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአዲስ አበባ ከተማ አስተዳደር ጋር በጋራ በመሆን የኮቪድ-19 ኮሮና ቫይረስ ስርጭትን ለመግታት ከመጋቢት 16 2012 ዓ.ም ጀምሮ በስሩ የሚተዳደሩ ሰራተኞች በከፊል ቤታቸው ሆነው ስራዎችን እንዲከውኑ ውሳኔ ያስተላለፈ ቢሆንም አፈጻጸሙ ላይ ግን ትልቅ ክፍተት ተስተውሏል።
በአንዳንድ ተቋማት ላይ ቁጥራቸው ቀላል የማይባል ሰራተኞች በስራ ገበታቸው ላይ መገኘት ሲገባቸው ባለመገኘታቸው ምክንያት በድጋሚ እንደገና ይህን መልእክት ለማስተላለፍ ተገደናል ማለት ነው። ውሳኔውን ስንወስን አጠቃላይ በሶስት ደረጃ ነው ከፍለን ለማየት የሞከርነው። አንደኛው በሽታውን ከመከላከል አንጻር ቀጥተኛ የሆነ ግንኙነት ያላቸው፣ ለምሳሌ የጤና ዘርፍ ባለሙያዎች፣ በየትኛውም ደረጃ የሚገኝ የጤና ባለሙያ፣ የምግብ መድኃኒትና ጤና ክብካቤ አስተዳደር ባለስልጣን ሰራተኞች፣ የእሳት አደጋና ስጋት ስራ አመራር ሰራተኞች፣ የደረቅ ቆሻሻ አስተዳደር ሰራተኞች ጽዳቶችን ይጨምራል። የውሃና የመብራት በከተማ አስተዳደሩ ያሉ የውሃና ፍሳሽ ሰራተኞችና የመብራት ኃይል አገልግሎት ሰራተኞች፣ የንግድ ዘርፍ ሰራተኞች፣ የህብረት ስራ ማህበራት፣ የደንብ ማስከበር፣ የጥበቃና ጽዳት ሰራተኞች በሙሉ በመደበኛ ስራቸው ላይ እንዲገኙ ብቻ ሳይሆን በፊት ከነበረ ሁኔታ በተለየ commitment ና ዝግጁነት ወረርሽኙን አደጋውን ለመከላከል የበኩላቸውን ሚና እንዲወጡ ግልጽ የሆነ አቅጣጫና direction ተቀምጧል። አንደኛው የተወሰነው ነገር ይሄ ነው። ሁለተኛው ወረርሽኙን ከመከላከል አንጻር ምንም አይነት ሚና ባይኖራቸውም የስራቸው ባህሪ site ላይ የሚሰሩ ወይም ደግሞ ከቢሮ ውጭ ሆነው የሚሰሩ ስራዎች፣ ለምሳሌ የኮንስትራክሽን ዘርፍ ላይ ያሉ ሰራተኞች፣ የግንባታ ፈቃድና ቁጥጥር ባለስልጣን ሰራተኞች፣ የመንገዶች ባለስልጣን ሰራተኞች አብዛኛዎች ስራዎቻቸው የሚሰሩ ከቢሮ ውጭ በመሆኑና site ላይ የሚሰራ ስራ ስለሆነ ስራቸውን በነበሩት ሁኔታ እንዲያስሄዱ ግልጽ የሆነ አቅጣጫ አስቀምጠናል ማለት ነው።
ከአዲስ አበባ ከተማ አስተዳደር እስከ ወረዳ ባለው በየትኛውም ደረጃ የሚገኙ ተቋማት እንደየተቋሙ ባህሪና እንደየስራው አስፈላጊነት በበላይ ኃላፊዎች እየታየ ከ65 እስከ 75% ሰራተኞቻቸውን በቤት ውስጥ ሆነው ስራዎችን እንዲከውኑ አሊያም በረፍት እንዲቆዩ ማድረግ የሚለው ደግሞ በሶስተኝነት የተቀመጠው ውሳኔ ነው። በአፈጻጸም ላይ የሚታዩ ክፍተቶችን ለመቀነስም ውሳኔው ከተላለፈበት ሰዓት ጀምሮ በ2 ቀናት ውስጥ በየደረጃው የሚገኙ የተቋማት ኃላፊዎች አፈጻጸማቸውን ለቢሮው ሪፖርት ማድረግ ይጠበቅባቸዋል ተብሏል።
በራሳቸው ፍላጎት ይሄንን አቅጣጫ ይሄንን አሰራር በመጣስ በስራ ገበታቸው ላይ የማይገኙ ሰራተኞችና የመንግስት ተቋም ኃላፊዎችም ጭምር ካሉ ይሄ ተገቢ ያለመሆኑን አውቀው በስራ ገበታቸው ላይ እንዲገኙና የተቋማቸውን ስራ በአግባቡ ማስሄድ እንዲችሉ በዚህ አጋጣሚ በጥብቅ ማሳሰቢያ ማስተላለፍ እንፈልጋለን ማለት ነው።
ሰራተኞች በቤታቸው ሆነው ስራዎችን እንዲከውኑ አሊያም እንዲያርፉ የተወሰነው የበሽታውን ስርጭት ለመግታት ነውና ሁሉም ሰራተኞች ኃላፊነታቸውን ሊወጡ እንደሚገባም ተገልጿል።
ይሄ የመንግስት ሰራተኛ በቤቱ ሆኖ እንዲያርፍ ሲባል ዋናው ዓላማ በሽታውን ለመከላከልና ስርጭቱን ለመግታት ታስቦ ነው። ስለዚህ በየቤታቸው በሚሆኑበት ጊዜ መጽሐፍትን የማንበብ፣ በተለይም ደግሞ በሽታው ስርጭቱ እንዳይሰፋ በባለሙያዎች የተነገሩ ነገሮች አሉ። ሰው በቤቱ በሚሆንበት ጊዜ ከቤቱ እየወጣ እንደሆነ መረጃ አለን። አሁን በጣም ቁጥራቸው ቀላል የማይባል የመንግስት ሰራተኞች ከቤታቸው ውጪ በገበያ አካባቢ፣ በመዝናኛ አካባቢ እንዳሉ ጥቆማዎች እየመጡ ነው ያሉ። ይሄ ትክክልና ተገቢ ነው ብለን አናምንም። ስለዚህ እያንዳንዱ የመንግስት ሰራተኛ ኃላፊነቱን በአግባቡ መወጣት አለበት። የሐኪም እና የባለሙያዎች የሚሰጡትን መመሪያ እና ማሳሰቢያ ተገቢ መንገድ መተግበር ይገባል።
የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከከተማ አስተዳደር ጋር በመቀናጀት ከላይ የሚቀመጡ አቅጣጫዎችን በመከታተል አዲስ ነገር ሲኖር ለሰራተኞቹና ለተቋማት ይፋ እንደሚያደርግም ተገልጿል።